እሺ ልጆቻችን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ለሁሉ ነገር የምንጀምረው በማማተብ ነው አይደል?
አዎ።
እናማትባለን አንድ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እቤት ያሉትን ልጆች እንደምን ሰነበታችሁ በሏቸው እስቲ።
እንደምን ሰነበታችሁ?
አዎ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ አዎ፣ ተስፋችንን ያላሳጣን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
እናደርጋለን። አሜን።
ዛሬም ደግሞ እንግዲህ ባለፈው ሳምንት መጽሐፈ መሳፍንት ላይ ካለ ታሪክ የሁለት መሳፍንትን ታሪክ ተነጋግረናል አይደል? ማንና ማን ነበሩ? ጎቶልያልና ናኦድ።
ናኦድ።
ጎበዞች፣ ቤት ያሉትም ያስታውሳሉ። ዛሬ ደግሞ አንዲት ነብይት ስለነበረች፣ ሴቷ ከመሳፍንቱ ዝርዝር ውስጥ ያለች ግን ሴት ናት፣ ዲቦራ ትባላለች። ዲቦራ ትባላለች እዚህ አይደል? አዎ፣ ዲቦራና ባርቅ ነው የዛሬው ደግሞ ታሪካችን ርዕስ። ማንና ማን?
ዲቦራና ባርቅ።
አዎ፣ ዲቦራና ባርቅ። እንግዲህ ባለፈው የነበረው ሁለተኛው መስፍን ናኦድ ከሞተ በኋላ አሁንም ባለፈው እንደነገርኳችሁ እስራኤል ሊያሳዝኑ ይችላሉ እግዚአብሔርን ብለን ነበርና አሁንም መጽሐፉ የሚነግረን እንደዛ ነው። አሁንም ናኦድ ከሞተ በኋላ ደግሞ እንደገና ወደ ክፋታቸው ተመለሱ፣ እግዚአብሔርን አሳዘኑት። በዚህም እግዚአብሔር ተቆጣና የከነዓን ንጉሥ የነበረውን ኢያቢስን አስነሳባቸው። ስሙ ማን ነው?
ኢያቢስ።
አዎ፣ ኢያቢስ የሚባል በከነዓን ካሉ ሰዎች እነሱን ይገዛ የነበረ ንጉሥ ነው። እሱን አስነሳባቸው እና ያ ደግሞ ኢያቢስ ለ20 ዓመት፣ መጀመሪያ ለ8 ዓመት በሆነ ንጉሥ አይደል? ደግሞ ከዚያ በ18 ዓመት፣ አሁን ደግሞ ለ20 ዓመት። ይሄ ደግሞ ኢያቢስ ጨካኝ ንጉሥ ነበረ። ለ20 ዓመት ደግሞ ገዛቸው፣ አስጨነቃቸው። እንደው በቃ መውጫ መግቢያ አሳጣቸው። እግዚአብሔር የመረጣት ሕዝቡን ልትታደግ ደግሞ ምልክት የሰጣት ነቢይት ዲቦራ የምትባል ነበረች። እና ዲቦራ በዛፍ በዘንባባ ዛፍ ስር ተቀምጣ ትፈርድ ነበር። ሰዎች ሲጣሉ፣ ሲጋጩ፣ ሌላ የተለያዩ ዳኛ የሚያደርገው ነገር ሲገጥማት በዛፉ ስር እየመጡ ያደረጉትን የተከራከሩበትን ነገር እየተናገሩ ዲቦራ ትፈርድ ነበር። ስለዚህ ዳኛም ናት ማለት ነው። ነቢይ ናት፣ ደግሞ ዳኛም ናት። ስለዚህ አሁን ዲቦራ ይሄን ስታደርግ የምታደርግበት ቦታ እንደነገርኳችሁ በዛፍ ስር ነው። ደግሞ በተራራማ የኤፍሬም ሀገር፣ ኤፍሬም የሚባለው አንዱ አስቀድሞ ከነበሩት አባቶች መካከል አንዱ ነው። የእሱ ሀገር ተብላ በተሰየመችው በተራራማ አካባቢ ነበር እሷ ቁጭ ብላ በዛፍ ስር የምትፈርድ የነበረው። በኋላ አንድ ቀን የእስራኤልን መከራ ትመለከት ስለነበረ፣ እሷም እስራኤላዊት ስለሆነች፣ ባርቅ የሚባለውን ወታደር ወደ እሷ አስጠራችው። ከዚያ ባርቅ ወደ እሷ መጣና መልእክቷን መቀበል መስማት ጀመረ። ምን አለችው መሰላችሁ? እግዚአብሔር ለአንተ መልእክት አለው። 10,000 ወታደሮችህን ይዘህ ትወጣለህ። ከዚያ ደግሞ ከ10,000 ወታደሮች ጋር ሆነህ ሲሳራ የተባለውን ንጉስ ድል ታደርጋለህ። እሱ የወታደር የሰራዊት አለቃ ነው። ንጉስ አለ፣ የንጉሱ ሰራዊት አለው አይደል? የሰራዊት ደግሞ አዛዥ ይሾማል አይደል? ስለዚህ ሲሳራ የሰራዊት አለቃ ነው እና ወደዛ እሱ ወደ ተራራው አንተ ስትወጣ ወደ አንተ ይቀርባል። አንተ ደግሞ ከእሱ ጋር ትዋጋና ታሸንፈዋለህ። በዚያን ጊዜ ደግሞ እስራኤል ከነበረባቸው መገዛት ደግሞ ነፃ ይወጣሉ አለችው። በማን ነበር እስራኤል እየተሰቃዩ የነበረው? በከነዓን ንጉስ በማን አልኳችሁ?
በኢያቢስ።
በኢያቢስ። ስለዚህ የእሱ ደግሞ የሰራዊቱ አለቃ ማን ይባላል? ሲሳራ። ስለዚህ ዋናው ጀነራል እንደማለት ነው። ዋናው የጦር መሪ ደግሞ ከተያዘ ከተገደለ ደግሞ እስራኤል ነፃ እንደሚወጡ ለዲቦራ ታይቷታል ማለት ነው፣ እግዚአብሔር ባመላከታት መሰረት። ይሄን ደግሞ ሊያደርግ የሚችለው ብላ እሷ ያመነችው ማንን ነው? ባርቅ ነው። ባርቅ እስራኤላዊ ነው። ስለዚህ ይሄንን ነገረችው። ባርቅ ግን ምን አለ መሰላችሁ? አንቺ ከኔ ጋር ካልሄድሽ በስተቀር እኔ ወደዚያ ወዳዘዝሽኝ ቦታ ብቻዬን አልሄድም አላት። ዲቦራ እድል ሰጥተዋለች። መጀመሪያ ያንን የጦር አለቃ አሸንፎ ገሎ ክብር እንዲያገኝ እድል ሰጥተዋለች፣ እግዚአብሔር ባዘዛት መሰረት። እድሉን ግን አልቀበልም ሲል አስጠነቀቀችው። ሲሳራን ግን የመግደሉን ኃላፊነትና በዚያ የሚገኘውን ክብር ግን አንዲት ሴት ትወስድብሃለች፣ ክብሩን ለሴቷ አሳልፎ ይሰጣል አለችው። ከዛ እሱ ባርቅ አይሆንም ካንቺ በቀር ስላላት እሺ ብላ ተከትላው አብራ ሄደች። እና ባርቅና ዲቦራ ወጡ። ወጡትም ወደ ቃዴስ ነው። ቃዴስ ወደሚባል ቦታ አለ። ወደዚያ ነው የሄዱት። እና ወደዚያ ወጥተው አልፈው በዚያ በነገረችው ተራራ ላይ ሲደርሱ ወደ ተራራው ባርቅ መውጣቱን 10,000 ሰራዊት ይዞ መሄዱን ሲሰማ ሲሳራ የጦር አለቃው የእሱን ወታደሮች ደግሞ ይዞ መጣ እና እሱ 900 ብረት ለበስ ሰረገላዎች ነበሩት። አሁን በአሁን ጊዜ ብረት ለበስ ታንክ ይባላል አይደል? ይህ ትንንሽ መሳሪያ ሽጉጥ፣ ጥይት ምናምን ማይበሳው ማለት ነው አይደለ? ወይም በድንጋይ በምናምን ዝም ብሎ የማይደረመስ የማይወድቅ ማለት ነው። በዛን ጊዜ ደግሞ በነበረው ጥበብ በብረት የተሰሩ ሰረገሎች ነበሩ። መጋፋት መደፍጠጥ የሚችሉ ጦሩ ምኑም በቀላሉ የማይበሳቸው ማለት ነው። ስለዚህ እንደዛ ያክል 900 ነበሩት። ታላቅ ጦር ነው ማለት ነው በጊዜው። ስለዚህ ያን 900 ጦር ይዞ መጣ። ማን ነው ይዞ የመጣው? ሲሳራ። ማንን ሊዋጋ ማን መውጣቱን ሰምቶ? ባርቅ መውጣቱን ሰምቶ። ባርቅ የሄደው ከማን ጋር ነው? ከዲቦራ ጋር ነው። ስለዚህ ወደ ተራራው ሄደ ወደዚያና በዚያ ሲሄዱ ተዋጉ። ሲዋጉ ግን እግዚአብሔር ከማን ጋር ነበር? ከነ ዲቦራ ጋር ወይም ደግሞ ከነ ባርቅ ጋር ነበር፣ ከእስራኤል ጋር ነበር። ስለዚህ ያ በጉልበቱ ተማምኖ በ900 ሰረገላዎቹ ተማምኖ የመጣውን ሲሳራን ድል አደረጉት። ነገር ግን ሲሳራ ጦሩን ጥሎ እግሬ አውጪኝ ብሎ ሸመጠጠ። ከዛ ጥሎ ሲሸሽ ግን አንዲት ኢያኤል የምትባል ሴት ካለችበት ድንኳን ደረሰ። ማነው ስሟ ሴቷ? ኢያኤል። ዋናዋ ማናት? ዲቦራ ነች አይደል? እቺ ደግሞ ሌላ ነች፣ ኢያኤል የምትባል። እና ኢያኤል ካለችበት ድንኳን ደረሰ። ከዛ ቆሞ አያት። አይዞህ አትፍራ፣ ና ግባ ወደ ድንኳኔ አለችው። እንደደከመው አምልጦ እንደመጣ ጠርጥራለች። ከዚያ በኋላ በድንኳኑ አስገባችና አሳረፈችው። በዚህ ግባ እረፍ አለችው። ውሃ ጠማኝ አላት። ውሃ ጠማኝ ሲላት የወተት አቁማዳ ነበራት፣ ወተት ማስቀመጫ። ያን ከፈተችና ወተቱን ሰጠችው። ቸርነት አደረገችለት። ነገር ግን በውስጧ ምን ትል ነበር? ይሄ ሰው ማንን እየወጋ ነበር? እስራኤልን፣ የእግዚአብሔርን ሕዝብ እየወጋ ነበር። ስለዚህ አሁን አደረገችውና ደክሞት ስለነበር በድንኳን ውስጥ አረፍ ሊል ፈለገ። ከዛ ግን ሲያስበው ከውጭ ቢመጡ ደግሞ ሰው አለ የለም የሚል ሰው ያስፈልጋል። ስለዚህ ሌላ ሰው ስላልነበረ ኢያኤል ምን አላት? ከውጭ ቁሚና ከዚህ የመጣ ሰው አለ ብትባይ የለም በይ አላት። ዋሺ ማለት ነው። እሺ አለችው ለጊዜው። ከዚያ ገባና እሱ ከድንኳን ውስጥ ተኛ። ሲተኛ ግን ምን አደረገች መሰላችሁ? የሰራው ግፍና ያደረገው ነገር እሷ ከምታምንበት ከእሷ ሕዝብ ጋር የማይሄድ ነገር ስለሆነ አጋጣሚውን መጠቀም እንዳለባት፣ በዚህ ምክንያት እስራኤል ማሸነፍ እንዳለባቸው አውቃለች ኢያኤል። ስለዚህ ምን አደረገች? ሌላ መሳሪያ ስላልነበራት ድንኳኑ የተወጠረበት ካስማ አለ። ካስማ ማለት ድንኳን ሲወጠር መሬት ላይ የሚተከለው የለም የሚተከለው ብረት ነገሩ አወቃችሁት አይደል? እሱ ነው። እሱን አንዱን ካስማ ቀስ ብላ ነቀለች። መዶሻ ይዛ ሄደች እና በተኛበት በዚያ ውግት አደረገችው፣ በዚህ በጆሮ በኩል እና ስታረገው በእንቅልፍ ልቡ ነው። በዛ ላይ ተኝቷል። የወጋችበት ቦታ ለጭንቅላቱም ቅርብ ስለነበረ እዛ ሆኖ ሲሳራ ሞተ። ከዚያ ባርቅ ነበር አይደለ የመጨረሻውን ድል ማድረግ የነበረበት። ባርቅ ደግሞ ዋናውን የጦር አለቃ ማግኘት ስለነበረበት ጦርነቱን እያሸነፉ እያሸነፉ እየሄዱ ግን ዋናው ጀነራል ወይም ደግሞ ዋናው የጦር መሪ ከዚያ መራቁን ስላየ ይከተለው ነበር። ሲከተል ኢያኤል ካለችበት ድንኳን ደረሰ። ከዛ ኢያኤል አየችውና ባርቅ ምን እንደምትፈልግ አውቃለሁ፣ የፈለግከውን ነገር ና ላሳይህ አለችና ወደ ድንኳኗ ገብታ ገለጥ ስታደርገው በዚያ ማን ወድቋል? ሲሳራ ወድቋል። መውደቅ ብቻ ሳይሆን ምን ሆኗል? ሞቷል። በዚህ ጊዜ አየና ባርቅ ደነገጠ። በዚያው ልክ ግን ደግሞ የማንን ነቢይነት የማንን ቃል አስታወሰ? የዲቦራ። ዲቦራ እንዳለችው ያን የጦር መሪ የመግደል እግዚአብሔር ያዘዘውን ነገር የመጨረሻውን ነገር የመፈጸሙን ስራ ለማ ተሰጣት ማለት ነው? ለኢያኤል፣ ለዲቦራ ሳይሆን ኢያኤል። ስለዚህ አንዲት ሴት ትገለዋለች አይደል ያለችው መጀመሪያ። ስለዚህ እሷ ትንቢት የተናገረችው እግዚአብሔር ፈቅዶላት ነበርና ኢያኤል ያን ወታደር ገድላ፣ በዚህ ምክንያት ደግሞ እስራኤል ኃይላቸው ጠነከረ፣ ያኛው የከነዓናውያን ደግሞ ሰራዊት ደግሞ መሪ አጡ። በዚህ ምክንያት እስራኤል እየገሰገሱ እነዚያን ጠላቶቻቸውን በሙሉ ድል አደረጉ፣ አሸነፉ። 20 ዓመት ይገዙበት የነበረው ስርዓት አለቀ። በማን ምክንያት? በዲቦራ ምክንያት። ዲቦራ እግዚአብሔር ተናገሪ ያላትን ተናግራ ባርቅን ይዛ ሲሳራን በማሸነፏ እስራኤላውያን አሸንፈው ከነዓናውያን ደግሞ ተሸንፈው የእስራኤል ክብር ተመለሰ። በዚህ ምክንያት ለሌላ 40 ዓመት ደግሞ እስራኤል እረፍት አገኙ ማለት ነው። ግልጽ ነው? ገብቷችኋል? ስለዚህ ዲቦራ ማናት ስትባሉ እስራኤላዊት የነበረች ምንድን ነች? ነብይ ነች። ደግሞ ምን ነበረች? ዳኛ ነበረች አይደለ? ከመሳፍንት ወገን ደግሞ ቁጥሯ መሳፍንት የተባሉት ህዝቡን የሚታደጉ ለአጭር ለአጭር ጊዜ የሚቆዩ ስለነበሩ ከባርቅ ጋር ሆና ደግሞ እስራኤልን ታድጋለች ማለት ነው በእግዚአብሔር ፈቃድ። በጣም ጥሩ። ይሄ ነው የዛሬው ታሪክ። እሺ ገብቷችኋል?
አዎ።
እሺ ከገባችሁ እንግዲያው እስቲ አጭር ነገር እንግዲህ መሳፍንቱ ላይ ተደጋጋሚ ነገር ይኖራል። ማሸነፍ፣ መሸነፍ አይደል? የጦርነት ዜና፣ የሚሞቱ ሰዎች አሉ፣ ደግሞ የሚከብሩ ሰዎች አሉ። ህይወትም እንደዚህ ናት። ግን ደግሞ ደጋግ ሰዎች እግዚአብሔር ያስነሳል። ስለዚህ ከዚህ ታሪክ እስቲ ምን ተማራችሁ ንገሩ። እሺ ለሱ ልስጠው። ያው
እኔ ከዚህ ታሪክ የተማርኩት ባርቅን ሂድ፣ እግዚአብሔር አንተን መርጦሃል እና ሲሳራ የተባለውን ጀነራል ተሸንፏል ብለው ነግረው ነበር። ግን እሱ ካላንቺ እኔ አልሄድም ሲላት ደግሞ እሷን ሲሳራ ባሸነፍከው ጊዜ እሱ ጥሎ በሄደ ጊዜ ኢያኤል የምትባል ሴት ትገለዋለች፣ እሷም ክብሩን ትወስደዋለች ስትለው ዝም ብሎ ሳያዳምጣት እንደ መስማት ብሎ አለፍ አለና አንድ ላይ ሄደው ቢያሸንፍም እግዚአብሔር ክብሩን ለኢያኤል እንደሰጣትና ከዚህ የምንማረው እግዚአብሔርን ማመን እንዳለብንና እግዚአብሔርን ይዘን መንቀሳቀስ እንዳለብን።
በጣም ጥሩ። ሁልጊዜ በሄድንበት ሁሉ የማን ረዳትነት ያስፈልገናል? እግዚአብሔርን ከያዝን ማናሸንፈው ነገር ይኖራል እንዴ? ማንሻገረው ወንዝ ይኖራል? ማንወጣው ተራራ ይኖራል? የማይደረመስ የማይናድ ግንብ ይኖራል? አይኖርም። ማንን ከያዝን? በጣም ጥሩ። እሺ ጎበዝ። ሌላ?
ሰውን ማስዋሸት እንደሌለብን።
ሰውን ማስዋሸት በምን ተማርሽ?
እንደሌለብን።
እሱን
እሱን የተማርኩት ሲሳራ ደክሞት ሲመጣ ኢያኤል ውሃ ሰጠችውና ከዛ አረፍ ሲል ሲሳራ በዚህ ሰው መጥቶ በዚህ ያለፈ ሰው አለ ሲላ የለም ብለሽ ዋሺ ስላል።
ስለዚህ ውሸት ደግሞ ያስቀጣል ነው መጨረሻ። ጎበዝ። ሌላ ይጫል ሉላ።
በእግዚአብሔር መተማመን እንዳለብንና እግዚአብሔር ከኛ ጋር ሁል ጊዜ እንዳለ ማወቅ እንዳለብን።
በጣም ጥሩ። ማን ነው በእግዚአብሔር የተማመነው?
በእግዚአብሔር ያልተማመነው?
አዎ፣ የተማመነው ማን ነው?
በእግዚአብሔር የተማመነው ዲቦራ ናት።
ዲቦራ ነች። ጎበዝ። ዲቦራ ተማምናለች። ስለዚህ በእግዚአብሔር መታመን እስከ መጨረሻው ድል እንድናገኝ ያደርገናል ነው። ጥሩ። ሌላ አለ? የለም አይደል? እሺ፣ በጣም ጥሩ። ይበቃናል። ጥሩ አድርጋችኋል። እኔ ደግሞ ከዚህ መማር ያለባችሁን አንድ ሁለት ነጥብ ልንገራችሁ። እሺ፣ እሺ። የመጀመሪያው ተመሳሳይ ነው በእርግጥ ከተናገራችሁት ጋር። በእግዚአብሔር ላይ ፍጹም እምነት ካለን የማይደረግልን ነገር እንደሌለ፣ የወደፊቱን ለማየት የኋላውን ለማስታወስ አሁን ያለንበትን በአግባቡ ለመኖር ከማን ጋር መሆን አለብን? እግዚአብሔር ጋር። እንደዛ የነበረችው ማናት? ዲቦራ። አባቶቻቸው ያደረጉላቸውን ነገር ታውቃለች። ዛሬ ደግሞ ምን ማድረግ እንዳለባት ታውቃለች። ወደፊት ደግሞ ምን እንደሚገጥማትም ተንብያለች፣ ተናግራለች አይደል? ነብይት እኮ የተባለችው የወደፊቱንም ስለተናገረች ነው። በአንዲት ሴት እጅ ይወድቃል ስላለች አይደል? ያ ስለተፈጸመ ነብይት። ይሄ ሁሉ የሆነላት ግን እሷ እግዚአብሔርን የምታፈቅር የምትወድ ሰው ሆና ስለተገኘች ነው። አንደኛ። ሁለተኛ ደግሞ በተለይ ለሴቶች ዲቦራ ከነቢያት ከዚያ ከነበሩት ከመሳፍንቱ ሁሉ ብቸኛዋ መስፍን ነች። የተጠቀሰችው ዲቦራ ብቻ ናት። እና ዲቦራ ከእግዚአብሔር ጋር ማድረጓን አንድ ታያላችሁ። እንደው እንደ ጾታ ደግሞ ማለት ነው፣ ሴቶችም ስለሆናችሁ ቤትም አሉ ብዙ።
ሁለተኛ ነገር ሴቶችም ጀግኖች ናቸው አይደል? ወደ ጦርነት እንሂድ ብሎ ሲላት ፈርታለች እንዴ? ለሱ አስባ ነገረችው እንጂ እኔ አልሄድም ያንተ ስራ ነው አላለችም። ስለዚህ በጀግንነት አብራው ሆናለች እና ጀግንነት፣ ሀገርን መጠበቅ፣ ሃይማኖትን መጠበቅ፣ ለዚያ የሚፈለገውን ነገር ማድረግ እኛም ከአባቶቻችን ተምረናል፣ ደግሞ ዛሬም ከመጽሐፉ እንማራለን። ስለዚህ ጀግንነትን ትማራላችሁ ከዲቦራ አይደለም? ሌላው ከእግዚአብሔር ጋር መሆንም ብያለሁ የመጀመሪያው አይደለም? ስለዚህ ይሄን ማወቅና መተግበር መፈጸም በህይወታችሁ ማሰብ ያስፈልጋል። ግልጽ ነው? ገብቷችኋል? አዎ፣ ጀግኖች ናችሁ። ደግሞ ጀግና ሁኑ ቀጥላችሁ። የሰማነው በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባቶቻችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ።
ጠንክሩ፣ ታዘዙ፣ ደግሞም ተፋቀሩ ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችሁ፣ ሃይማኖታችሁ፣ ሀገራችን ሀገራችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ ሀገራችን ሀገራችሁ። ይበቃናል። ቤት ያሉትን ልጆች እንደምንሰነበታችሁ እንዳልን ሰላም ሁኑ፣ ሰላም ያገናኘን በሏቸው። ወደዚያ ዙሩ።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን። መጽሐፈ መሳፍንት ይቀጥላል። በሚቀጥለው ሳምንት ደግሞ ሌላ